እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ታህሳስ 25 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያ ከሶማሊያ ጋር ያደረገችውን ስምምነት ለማስቀጠል የሁለቱ ሀገራት ባለስልጣናት መስማማታቸውን የውጭ ጉዳይ ሚኒስቴር ማረጋገጡን፣ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ተማሪዎች ጉዳይ ጥያቄዎች ካልተመለሱ ቀጣይ እርምጃ እንወስዳለን ማለቱን፣ እንዲሁም የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበት ስርዓት መቆም እንዳለበት ፕሮፌሰር ብርሃኑ ነጋ መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ ከሶማሊያ ጋር ያደረገችውን ስምምነት ለማስቀጠል የሁለቱ ሀገራት ባለስልጣን መስማማታቸውን የውጭ ጉዳይ ሚኒስቴር አረጋገጠ። ለአንድ ዓመት በውጥረት የቆየው የኢትዮጵያና የሶማሊያ ግንኙነት ከቱርኩ ስምምነት በኋላ ወደ እርቅና ቅርርብ የተሻሻለ መሆኑ የሚነገር ሲሆን፣ ትናንት ደግሞ ኢትዮጵያ ከሶማሊያ ጋር ያደረገችው ስምምነትን ለማስቀጠል የሁለቱ ሀገራት ባለስልጣናት መስማማታቸውን የውጭ ጉዳይ ሚኒስቴር ጠቁሟል። የውጭ ጉዳይ ሚኒስትር ዴኤታ ምስጉኑ አረጋ በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የተመራ የኢትዮጵያ ልዑካን ቡድን ትናንት ሞቃዲሾ ውስጥ ከሶማሊያ ባለስልጣናት ጋር የሁለትዮሽ ግንኙነትን በማጠናከር ዙሪያ ገንቢ ውይይት ማድረጉን በኤክስ ገጻቸው ላይ አረጋግጠዋል። የሶማሊያ ባለስልጣናት የኢትዮጵያ ወታደሮች ይንቀሳቀሱባቸው የነበሩ አካባቢዎች በአዲሱ የአፍሪካ ሕብረት ተልዕኮ ለሚሳተፉ ሀገራት ወታደሮች እንደተሰጡ በመጥቀስ የኢትዮጵያ ወታደሮች በተልዕኮ ከተሳተፉ በሌሎች አካባቢዎች እንዲሰሩ ለልዑካን ቡድኑ ሀሳብ ማቅረባቸውን የሶማሌ ዜና ምንጮች ዘግበዋል። የሶማሊያ ባለስልጣን የኢትዮጵያ ወታደሮች በተለይም በጁባላንድና ሳውዝ ዌስት ግዛቶች እንዲሰማሩ ቅድመ ሁኔታ ማስቀመጣቸውን ዘገባው ጠቅሷል። ሆኖም የኢትዮጵያ ልዑካን ቡድን ይህንን ሀሳብ እንዳልተቀበለውና የሶማሊያ ልዑካን ቡድን ቀጣይ ውይይት ለማድረግ ወደ አዲስ አበባ የመጓዝ ሀሳብ እንዳለውም ተሰምቷል። ኢትዮጵያ በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ሕብረት የሰላም አስከባሪ ጦር መካተቷን በተመለከተ ይህ ዜና እስከተጠናቀረበት ሰዓት ድረስ በግልጽ የተነገረ ነገር የለም። ሶማሊያ ከሳምንት በፊት የስለላ ተቋሙ ኃላፊ አብዱላሂ ሳምባላሉቼ እና የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማርን ጨምሮ ከፍተኛ የልዑካን ቡድን ወደ አዲስ አበባ በመላክ ስምምነቱን ለማጠናከር መሞከራቸውም ይታወሳል። ትናንት ደግሞ በመከላከያ ሚኒስትር ኢንጂነር አይሻ መሐመድ የተመራ የኢትዮጵያ ልዑካን ቡድን ሞቃዲሾ ውስጥ ከሶማሊያ ፕሬዝዳንት ሐሰን ሼህ መሐመድ ጋር ውጤታማ ውይይት አድርጓል የተባለ ሲሆን፣ ከጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንቱ የተላኩ መልእክቶችም ልዑካኑ ማድረሱን ከውጭ ጉዳይ ሚኒስቴር ያገኘነው መረጃም ያመለክታል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ተማሪዎች ጉዳይ ጥያቄዎች ካልተመለሰ ቀጣይ እርምጃ እንወስዳለን አለ። በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ከሂጃብ ጋር በተገናኘ በተላለፈ መመሪያ አንድ ወር ገደማ ከትምህርት ውጪ ሆነው እንደሚገኙ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጨምሮ ተማሪዎችና ወላጆች ቅሬታ ሲያቀርቡም ቆይተዋል። በትምህርት ቤቶች እየታየ ነው ከተባለው ሂጃብ የለበሱ ተማሪዎች ወደ ትምህርት ቤት እንዳይገቡ የመከልከል እርምጃ ጋር በተገናኘም ውዝግቦች ቀጥለዋል። ከትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ያገኘነው መረጃ እንደሚያመለክተው በአክሱም የሚገኙ አራት ትምህርት ቤቶች በአጠቃላይ 159 ተማሪዎች ከትምህርት ገበታቸው ከራቁ 23 ቀናት ሆኗቸዋል። ዛሬ አርብ ታህሳስ 25 2017 ደግሞ ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ እርምጃ እንወስዳለን ሲል የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት በሰጠው ጋዜጣዊ መግለጫ ላይ ቁጣውን ገልጿል። ምክር ቤቱ በአክሱም ከተማ በሚገኙ ትምህርት ቤቶች ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት በመቀሌ ከተማ መግለጫ ሰጥቷል። በዚሁ መግለጫውም የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስን አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ብሏል። ጥያቄያችን በ3 ቀናት ውስጥ ካልተመለሰ ቀጣይ እርምጃ እንወስዳለን ሲልም ነው ምክር ቤቱ የገለጸው። የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበት ስርዓት መቆም እንዳለበት ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የዩኒቨርሲቲ አመራሮች በአካባቢያዊና በመንደር የሚመደቡበት ስርዓት ለማቆም በርካታ እርምጃዎች እየተወሰዱ መሆኑን አስታውቀዋል።
ሚኒስትሩ ከጋምቤላ ዩኒቨርሲቲ ማህበረሰብ አባላት ጋር ባደረጉት ውይይት ዩኒቨርሲቲዎች ዓለም አቀፍ እውቅና መማሪያና የማስተማሪያ ተቋማት እንጂ የአንድ አካባቢ ሰዎች ተቀብለው የሚያስተናግዱ አይደሉም ብለዋል። አሰራሩ ከዩኒቨርሲቲ መሰረታዊ ተልዕኮ ጋር እንደማይሄድ ጠቁመው አዲስ የሚመደቡና የሚቀየሩ የዩኒቨርሲቲ ፕሬዝዳንቶች እንደ መርህ በችሎታና በውድድር ብቻ የመመደብ ስራ እየተሰራ መሆኑንም ጠቁመዋል። የከፍተኛ ትምህርት ልማት ዘርፍ ሚኒስትር ዴኤታ አቶ ኮራ ጡሽኔ የከፍተኛ ትምህርት በባህሪው ስብጥር የሚፈልግ በመሆኑ ዩኒቨርሲቲዎች እውቀት የመፍጠር ችሎታ ያላቸውን የተለያዩ ሰዎች የሚሰባሰቡባቸው ተቋማት ሊሆኑም ይገባል ብለዋል። በዚህም የጋምቤላ ዩኒቨርሲቲ ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆናቸውንም ገልጸዋል። ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች እውቅናን እውነት የሚገባቸው ትክክል የማስተማሪያና የምርምር ተቋም ሊሆኑ እንደሚገባም በአጽንኦት ተናግረዋል። በዚህም የጋምቤላ ዩኒቨርሲቲ ካለበት መሰረታዊ ችግር ለማላቀቅ የአመራር ለውጥ ከተደረገ በኋላ ተስፋ ሰጪ እንቅስቃሴዎች እየተደረጉ መሆናቸውን መናገራቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። በጥቁር አንበሳ ሆስፒታል 7500 የልብ ህሙማን የቀዶ ሕክምና ለማግኘት ተራ እየጠበቁ መሆኑ ተዘገበ። በጥቁር አንበሳ ስፔሻላይዝድ ሆስፒታል በአሁኑ ወቅት 7500 የልብ ህሙማን የቀዶ ሕክምና ለማግኘት ተራ እየጠበቁ እንደሚገኙ የማዕከሉ የቦርድ ሰብሳቢ ተናግረዋል። የቦርድ ሰብሳቢው አቶ ሰላሀዲን ኸሊፍ ይህንን የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋና የምክር ቤቱ ከፍተኛ አመራር ትናንት ማዕከሉን በጎበኙበት ወቅትም ነው። ታካሚያን በማዕከሉ ሐኪም ጋር ለመቅረብ ከ1 እስከ 2 ቀናት ብቻ እንደሚጠብቁ የጠቀሱት የቦርዱ ሰብሳቢ የቀዶ ሕክምና ለማግኘት ግን እስከ 32 ወራት እንደሚጠብቁ፣ ይህንንም ረዥም ጊዜ ለማሳጠር ማዕከሉ የተለያዩ ስራዎችን በመስራት ላይ እንደሚገኝም ተናግረዋል። ሕክምናው በሀገር ውስጥ በሰፊው ባለመስፋፋቱ ሳቢያ ታካሚያን መዳን እየቻሉ ጥቂት የማይባሉ ሰዎች ለሞት ይዳረጋሉ ያሉት የቦርድ ሰብሳቢው ምንም እንኳን ወደ ውጭ ሀገር ሄደው የሚታከሙ አንዳንድ ሰዎች ቢኖሩም ለከፍተኛ ወጪና እንግልት ይዳረጋሉ ብለዋል። ማዕከሉ በዓመት ከ110 ሚሊዮን ብር የሚያወጣ ነጻ የቀዶ ሕክምና፣ ከ12,000 በላይ የተከታታይ ሕክምና ምርመራና ከ390 በላይ ድረስ ሳይከፍሉ ሕክምና እየሰጠ መሆኑን የቦርዱ ሰብሳቢ ተናግረዋል። በየዓመቱ ከ1300 በላይ የልብ ህሙማን ከመላው ኢትዮጵያ ሕክምና ለማግኘት ወደ ማዕከሉ እንደሚመጡ ሰብሳቢው ተናግረዋል። ማዕከሉ ከተመሰረተበት ጀምሮ እስካሁን ከ40 ሚሊዮን የአሜሪካን ዶላር በላይ የሚያወጣ ነጻ ሕክምና ሰጥቷል ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ኢብራሂም ቱፋ በማዕከሉ የተሰጡ ያሉትን የነጻ ሕክምና አገልግሎቶች ከጎበኙ በኋላ ጠቅላይ ምክር ቤቱ የጥቁር አንበሳ ስፔሻላይዝድ የልብ ሕክምና ማዕከል ለመደገፍ የበኩሉን አስተዋጽኦ እንደሚያደርግ መናገራቸውን ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያገኘነው መረጃ ያመለክታል። እስራኤል የተቋረጠውን የጋዛ ተኩስ አቁም ድርድር ዳግም ለማስጀመር ልዑካን ወደ ዶሃ ልትልክ መሆኑ ተገለጸ። እስራኤል በጋዛ ታግተው የሚገኙ ዜጎችን ለማስለቀቅና የተኩስ አቁም ድርድሩን ዳግም ለማስጀመር ልዑካኗን ወደ ኳታር ልትልክ መሆኑ ተገልጿል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫ ልዑካኑ የእስራኤል የደህንነት ኤጀንሲ፣ የእስራኤል ጦርና የስለላ ተቋማት ሞሳድ ባለሙያዎችን ያካተተ ነውም ተብሏል። እስራኤልና ሐማስ 16ኛ ወሩን የያዘው የጋዛ ጦርነትን ለማስቆም ሲያደርጉት የነበረው ይፋዊ ድርድር ካቋረጡ ወራቶች ቢቆጠሩም ቀጥተኛ ያልሆነ ንግግር በማድረግ ላይ መሆናቸውም ተገልጿል። በኳታር በቅርቡ ዳግም ይጀመራል ተብሎ የሚጠበቀው ድርድር ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ካቀረቡት ምክረ ሀሳብ ጋር የተቀራረበ መሆኑን ሲኤንኤን ዲፕሎማቶቹን ምንጭ በማድረግ ዘግቧል። ባይደን በግንቦት ወር ያቀረቡት የባለሶስት ምዕራፍ የተኩስ አቁም ምክረ ሀሳብ አለመሳካት ከወራት በኋላ ኳታር እስራኤልና ሐማስን ለማደራደር ሚናዋን ማቋረጧን መግለጿም ይታወሳል። ሁለቱ ተፋላሚ ኃይሎች ከ45,500 በላይ ፍልስጤማውያን ሕይወት የቀጠፈውን ጦርነት ለማስቆም የሚደረጉ ንግግሮችን ለማቋረጣቸው እርስ በእርሳቸውም ይካሰሳሉ። የእስራኤል ታጋቾችና የጠፉ ሰዎች ቤተሰቦች የመሰረቱት ሪፎርም ኔታንያሁ ልዑካቸውን ወደ ዶሃ ለመላክ ውሳኔ ማሳለፋቸውን በማድነቅ ይህም ጠባብ ዕድል አሁን ልናባክን አይገባም የሚል መግለጫቸውንም አውጥተዋል። እስራኤል በጋዛ እየፈጸመች ያለችውን ጥቃት መጠናከር የታጋቾቹ በሕይወት የመገኘት ጉዳይ አጣብቂኝ ውስጥ እየከተተው ነው ያሉት ታጋቾች ቤተሰቦች ድምጻቸውንም ማሰማታቸውን ቀጥለዋል። በሌላ በኩል እስራኤል በትናንትናው ዕለት ብቻ በጋዛ በፈጸመችው 34 የአየር ጥቃት ከ70 በላይ ሰዎች ሕይወታቸው ማለፉን የጋዛ የመንግስት ሚዲያ ቢሮ አስታውቋል። ከሟቾቹ ውስጥ የጋዛ ፖሊስ አዛዥ መሐሙድ ሳላህ ይገኝበታልም ተብሏል። የተለያዩ መረጃዎችን ያደረስንበት የዕለት አርብ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።